ሰላም፣ ከሁሉ ፊልም ነን። ዛሬ ሙላን የተሰኘ ምናባዊ ድርጊት የተሞላ ፊልም ይዘንላችሁ መጥተናል። Like፣ share፣ subscribe በማድረግ አብራችሁን እስከ መጨረሻው ቆዩ። ፊልሙ ሲጀምር ፀሐይ ቻይና ውስጥ ባለች አንዲት ትንሽ መንደር ትወጣለች። የቀድሞ ወታደር የነበረው ኋዡ ይተርካል። የሴት ልጁን የሙላንን ታሪክ ነበረ። ሙላን ምንም የማይበግራት እና ሁሌም ችግር ውስጥ የምትገባ ልጅ ነች። መንደር ውስጥ ዶሮ ስታባረር እናያለን። ከዚያም ጣሪያው ላይ ስትወጣ ከሸክላዎቹ አንዱ ተንሸራቶ እንድትወድቅ ያደርጋታል። ነገር ግን ሙላን ራሷን ጠብቃ በአስተማማኝ ሁኔታ መሬት ላይ ታርፋለች። በድንገት የፎኒክሷን ሐውልት ክንፍ ትሰብራለች። የዚያን ምሽት እናቷ ሊ ስለ ሙላን ባህሪ ከአባቷ ጋር ይነጋገራሉ። ለቤተሰቦቻቸው እንደ ሚስት ክብር እንደማታመጣ ያስባሉ። ከሷ ይልቅ ታናሽ እህቷ ሹ የተሻለ ሚስት እንደምትሆን ይገምታሉ። ዡ ሙላንን ያነጋግራታል። የሰበረችውን የፎኒክስ ሐውልት እየጠገነች ነበር። ስለ ፎኒክስ አፈ ታሪክ ይነግራታል። በፎኒክሷ የተመረጠው ጀግና የንጉሱ ጠባቂ ይሆናል ይላታል። ያ ደግሞ ወንድ ጦረኛ ነው። አሁን ሙላን በተወሰነ መልኩ ለቤተሰቦቿ ክብር የምታመጣበትን መንገድ እንደምትፈልግ እርግጠኛ ነው። ከዓመታት በኋላ በአሸዋ መንገድ ላይ ቺንያንግ የተባለች ጠንቋይ አንድ ሰውን ገድላ በሱ ማንነት ውስጥ ስትሄድ እናያለን። በንጉሱ ጦር ሰፈር አቅራቢያ በቦሪካን የሚመራ የወታደሮች ቡድን ይደርሳል። ወደ ጦሩ በመግባት ብዙ ወታደሮችን ገድለው ሌሎች ዜጎችን እያሸበረ መሆኑን ለንጉሱ ይነገረዋል። እነርሱም ወደ ቤተ መንግስቱ እየሄዱ ነው። ንጉሱ ቦሪካን ማን እንደሆነ ያውቃል። ምክንያቱም ከብዙ ዓመታት በፊት ንጉሱ አባቱን በጦርነት ስለገደለው ነው። በኋላም በቻይና ውስጥ ያሉ እያንዳንዱ ቤተሰብ ጠንካራ ልጁን ወደ ጦርነት እንዲልክ ትዕዛዝ ይወጣል። ትንሽ ቆይቶ ቦሪካን ካምፕ ያቋቁማል። ቺንያንግ ከምንጊዜውም የበለጠ ኃይል ነበራት። ቦሪ ለአባቱ ሞት ንጉሱን መበቀል እንደሚፈልግ ይናገራል። እንዲሁም የጦሩን ውድቀት ማየት ይፈልጋል። ያኔ ማንም መንገዱ ላይ አይቆምም። ሙላንና ትንሿ እህቷ ሹ ሁለቱም ባል ለማግኘት ትዳር አጣማሪዋ ጋር እንዲሄዱ ተጠርተዋል። ምናልባት ጥሩ ባል ልታገኝላቸው ትችላለች። ራሳቸውን አጋጊጠው ወደ አጣማሪዋ ጋር ይሄዳሉ። ከገቡ በኋላ ከጣሪያው ላይ ሸረሪት ወርዳ ጠረጴዛው ላይ ታርፋለች። ሙላን በሻይ ማቅረቢያው ልትሸፍናት ትሞክራለች። ነገር ግን አጣማሪዋ የሻይ ማቅረቢያው መሀል ጠረጴዛ ላይ መቀመጥ እንዳለበት ትነግራታለች። ስታነሳው ሸረሪቷ ወጥታ ሹን ታስጮሃታለች። እናም አጣማሪዋ በጀርባ እንድትገለበጥ ምክንያት ይሆናል። ሙላን የሻይ መጠጫዎቹን ማዳን ችላ ነበር። ጸጉሯ ሲፈታ ፊቷን ሸፍኖ ትወድቃለች። ሁሉም ነገር ይሰባበራል። የህዋ ቤተሰብ ትክክለኛ ሴት ልጅ ማሳደግ ባለመቻሉ ታባረራቸዋለች። ወደ ቤት ይመለሳሉ። የንጉሱ መልእክተኞች በመንደሩ ያሉትን ወደ ጦር ሊጠሩ መጥተዋል። የዡ ቤተሰብ ተራው ደርሶ ሲጣራ ዡ ያለ ምርኩዝ ይሄዳል። ደካማና አካል ጉዳተኛ ነው። የትዕዛዙን ጥቅል ለመቀበል ሲደርስ ይወድቃል። ሙላን ወደ እሱ ልትሄድ ስትል እናቷ ትይዛታለች። እራት ላይ ወደ ጦርነት እንዳይሄድ ሴቶቹ ቢከለክሉትም እሱ ግዴታው እንደሆነ አጥብቆ ይናገራል። ትዕዛዙን ጠብቆ መዋጋት አለበት። ከእራት በኋላ ሙላን አባቷ ሻሞላ ሲሞርድ ታየዋለች። እጁ ይንቀጠቀጣል። አባቷ ሕይወቱን አደጋ ላይ እንዲጥል አልፈቀደችም። ሙላን የአባቷን የጦር ሰይፍና ልብስ በመውሰድ ፈረሳቸውን ይዛ ጦሩን ለመቀላቀል ትሄዳለች። በቀጣዩ ጠዋት ቤተሰቡ ሙላን ወደ ጦሩ እንደሄደች አውቆ መጨነቅ ይጀምራል። አባቷ የጠላት ጦር እንኳን ባይገድላት የራሳቸው ጦር ውሸቷን መሆኑን ሲያውቁ እንደሚገሏት እርግጠኛ ነው። ቀጥሎ ዡ የፎኒክሷን ቅርጽ እያየ ሙላንን እንድትጠብቃት ይለምናል። ሙላን ፈረሷን ይዛ ብዙ ተጉዛለች። ነገር ግን የጦር ሰራዊቱን የካምፕ መንገድ ማግኘት አልቻለችም። ፎኒክሷ ከሰማይ ብቅ ብላ ሙሉ መንገዱን ትመራታለች። ሌሎቹን ወታደሮች ታገኛቸዋለች። በመግባት ላይ ሳሉ አንድ ወታደር ቀጠን ያለውን ክሪኬትን ይገፋዋል። ሙላን በሱ ተገፍታ ትወድቃለች። ሌላኛው ወታደር ቼን ሃንግዊ ሙላንን በፌዝ እንዲረዳት ይጠይቃታል። በንዴት ሰይፏን አንስታ ትመዝበታለች። እሱም አንገቷ ላይ ሰይፉን ይሰነዝራል። ኮማንደር ታንግ ሁለቱንም ያስቆማቸዋል። ቀጥሎም እርስ በርስ መጣላት ክልክል እንደሆነ ይነግራቸዋል። ሙላን ራሷን ኋጁን እንደምትባል ታስተዋውቃለች። ከዚያም ወደ መስመራቸው እንዲገቡ ያዛቸዋል። በኋላም ራሷን ከተሰበሰቡ ወንድ ወታደሮች ጋር ታገኘዋለች። ነገር ግን ከእነሱ ጋር መታጠብ የሚለውን ሀሳብ እያስጨነቃት ነው። በድንገት የሌሊት ጠባቂ ለመሆን ፍቃዷን ትሰጣለች። ወታደሮቹ ልምምዳቸውን ይጀምራሉ፣ ከባዱን ፈተና ጨምሮ። ወታደሮቹ በእጃቸው ውሃ ይዘው ወደ ትልቁ ኮረብታ ጫፍ ድረስ ይወጣሉ። አንድ ወታደር ሲያጭበረብር ተይዞ ከሰራዊቱ ይባረራል።
ሙላን ችሎታዋን ታሳያለች። ችሎታዋን በጦር ፍልሚያ ወቅት ማድረግ የምትችለውን ታሳያቸዋለች። ቢሆንም ለመረታት ወስና ራሷን ታርቃለች። ቀስ በቀስ ሙላን ከሌሎች ወታደሮች ጋር ጓደኛ እየሆነች ነው። ነገር ግን ሁሉም አስተውለው እንደምትሸት ይነግሯታል። ከነሱ ጋር ታጥባ አታውቅም። ማታ ላይ ወደ ሐይቅ ሄዳ ለመታጠብ ስትሞክር ሃንጉዊ አግኝቷት እንደ ጓደኛ ሊቀላቀላት ይሞክራል። ቢሆንም ጀርባዋን ታዞርበታለች። ከእሷ እንዲርቅ ለማድረግ ትሞክራለች። እናም ሚስጥሯን ሊያይባት አይችልም። እሱ ላይ ጀርባዋን ብታዞርም የጦር ሰራዊቱ ላይ ግን እንደማታዞር ተስፋ እንደሚያደርግ ነግሯት ይሄዳል። ከዚያም ቦሪካንና ሰራዊቱ በድንኳን ውስጥ ተሰብስቦ ስለ ጦሩ እቅድ ይወያያል። ወታደሮቹ ለሀብት ደንታ እንዳይኖራቸው ይነግራቸዋል። ካን የሚፈልገው ሀያልነትና በቀልን ብቻ ነው። በተጨማሪም በጭልፊት ተመስላ የምታገለግለው ጠንቋይ ሴት ከመንደሯ በኃይሏ ምክንያት ስትባረር ለእሷ የገባላትን ቃል ኪዳን እንደፈጸመላት ያስታውሳቸዋል። በኋላም ለጦሩ ሰፈር አቅራቢያ የሆነ ቦታ ሰፍረው እቅድ ያወጣሉ። ብዙ ወታደሮችን እንዲገድሉ በጠዋት ለመውረር ይወስናሉ። በዚያ ምሽት ወታደር ታንግ ሙላንን ወደ መሪያቸው ድንኳን ይጠራታል። ካይ የተባለውን ስልት እሷ ላይ ጠንካራ ሆኖ እንዳስተዋለ ይነግራታል። የጦር መሪው የአባቷን ውርስ በሻሞላ እያስጠበቀች እንደሆነ ያምናል። ከዚያም ሙላን ወደ ሐይቅ ዳርቻ በመሄድ ይበልጥ ልምምድ ታደርጋለች። በስልጠናው ላይ ሙላን ውሃ ይዞ ወደ ኮረብታ የሚሄደውን ፈተና ብቻዋን አጠናቃለች። ሌሎች ወታደሮች ይደነቁባታል። ቢሆንም ሙላን በአባቷ ሰይፍ ላይ የተጻፈውን ታማኝ፣ ደፋር፣ እውነት የሚሉትን ቃል ስትደግም ታማኝነት እንደጎደላት ይሰማታል። ራሷን ለመግለጥ በማሰብ ወደ ታንግ ድንኳን ታመራለች። እሱ ግን የደነገጠች መስሎታል። ምክንያቱም በማግስቱ ከቦሪካን ጋር ጦርነት ሊገጥሙ ነው። ታንግ ከጦርነቱ በኋላ ሁለቱ ልጆቹን እንደሚያስተዋውቃት ቃል ይገባላታል። በኋላም ወታደሮቹ በእሳት ዙሪያ ተሰብስበው አነቃቂ ንግግሮችን ያወራሉ። በማግስቱ ጠዋት ወታደሮቹ እንደተሰበሰቡ ፊታቸው ካለው ከካን ቡድን ጋር ፍልሚያ ይገጥማሉ። ትንሽ የሚሆኑትን የሙላን ቡድኖች ያሳድዷቸዋል። ከሙላን በስተቀር ትንሽ የሆኑት የካንን ኃይሎች ማስወጣት ወይንም መግደል አለባቸው። ሙላን ባገኘችው ሁሉ ጠላቶቿን እየገደለች ሳለ ዢንያንግ ታገኛታለች። ዢን ስለ ጾታዋ እንደዋሸች ታውቃለች። ከዚያም ካይ የተባለው ኃይል ደግሞ ስለዋሸች እንደማይሰራላት ትነግራታለች። ከትንሽ ውጊያ በኋላ ሙላን አምልጣ ትሄዳለች። የጦር ትጥቋን በመፍታት ጸጉሯን ለቃ እውነትን ትከተላለች። ወደ ጦሩ ጠንካራና አቅም ያለው ሆና ትመለሳለች። ዢንያንግ ወደ ትናንሽ ቁራዎች ተለውጣ ወታደሮቹን ማጥቃት ትጀምራለች። ተሰብስበው በጋሻ ራሳቸውን ይከላከላሉ። የካይ ኃይሎች በዚህ አጋጣሚ የእሳት ድንጋዮችን ያፈነዱባቸዋል። ሙላን ይህንን ስታይ በንዴት አንድ ነገር ታስባለች። በፍጥነት ፈረሷን እየጋለበች ወደ በረዶ ሄዳ ተራራው ስር ትደበቃለች። ደጋግማ ቀስቷን ወደ እነሱ በመወርወር ትኩረታቸውን ወደ እሷ እንዲያደርጉ ትስባለች። እንዳዩት የድንጋዩን ፈንጂ ወደ እሷ ይወረውራሉ። የበረዶውን ግግር ከተራራው ላይ ሲመቱት በድንገት ወደ እነሱ ይናዳል። በሙሉ ፈርጥጠው ያመልጣሉ። የተቀሩት በህይወት ይወጣሉ። በረዶ ከተረጋጋ በኋላ ሙላን ብቅ ትላለች። ራሷን ለሰራዊቱ ትገልጻለች። ሴት መሆኗን ያውቃሉ። ታንግ ከሰራዊቱ ያባርራታል። እሷ ግን ለቃ ከምትሄድ ሞቷን መርጣለች። ታንግ እንድትሄድ ያስገድዳታል። ተመልሳ ከመጣች ግን ምኞቷን እንደሚፈጽምላት ቃል ይገባላታል። ወደ ቤት ስትመለስ ተሰብራ ነበር። ዢን ልትሳለቅባት ትመጣለች። እንዲህ ትላታለች። አንድ ጊዜ የከበረውን መንገድ ትፈልግ ነበር፣ ነገር ግን ግዞትና የሌሎች መሳቂያ መሆን ወደ ጨለማ እያመራት እንደሆነ ትነግራታለች። ዢን የእሷን ኃይል እንድትቀላቀል ለማድረግ እየሞከረች ነው። በዚሁ ካን ንጉሰ ነገስቱን ለመግደል እየሄደ እንደሆነ ትነግራታለች። ታንግ ግዛቱ እንደሚሸነፍ በማስታወስ ወደ ሀገሯ እንዳትመለስ ታደርጋታለች። ሙላን ወታደሮቹን ለማስጠንቀቅ ወደ ጦሩ ትመለሳለች። ታንግ ግን ከዚህ በፊት ስለዋሸችው ሊያምናት አልፈለገም። ቢሆንም ጓደኛዋ ሃንጉይ ለሙላን ዋስ እንደሚሆን ይናገራል። ሌሎቹም ተራ በተራ ለሷ ይቆማሉ። ሁሉም እንደሚያምኑባት ይናገራሉ። ዢንያንግ የንጉሰ ነገስቱ መልእክት ነጋሪ ውስጥ በመግባት ወደ ንጉሱ ትቀርባለች። ቦሪካን ለብቻው ሊገጥመው እንደሚፈልግ ትነግረዋለች። ንጉሱ ተነስቶ ለፍልሚያ ይወጣል። ትንሽ ቆይቶ ሙላን ጦሩን እየመራች ወደ ንጉሱ መንደር በመግባት የካንን ኃይሎች ያጠቃሉ። ታንግ ሌሎቹን እዛው እንዲዋጉ ሲያዝ ሙላን ንጉሱን ለማዳን ትሮጣለች። ታስሮ ከመያዙ በፊት ንጉሱ ከተወሰኑ የካን ሰራዊቶች ጋር ይጋጠማል። ሙላን ወደ ቤተ መንግስቱ ስትደርስ ያገኘችው ዢንን ነው። እሷም ለሁሉም ነገር እንዳረፈደባት ትነግራታለች። ሙላን አሁንም ነገሮችን ለማስተካከል ጊዜ እንዳላት ታረጋግጥላታለች። እናም ንጉሱን እንድትረዳው ትጠይቃታለች። ዢን ግን ወደ ጭልፊትነት ተለውጣ ትበራለች።
ሙላን እሷን እየተከተለች ትሮጣለች። ዢኒያን ወደ ካን ተመልሳ አንድ ተዋጊ ሴት ጦሩን እየመራች እንደሆነና ወደ እሱም እየመጣች እንደሆነ ትነግረዋለች። ሙላንን እሷ እንደመራቻት በግልጽ ይረዳል። ካን ቀስቱን ወደ ሙላን ላይ ያነጣጥራል። ዢን ጭልፊት ሆና ወደ እሷ መብረር ትጀምራለች። ከዚያም የሞቷን ጽዋ ትቀበላለች። ሙላን ወደ ሰው ስትመለስ አቅፋ ታሳርፋታለች። ወደ እሱ ስትደርስ ንጉሱ የግንባታ ቦታ ጫፍ ላይ ታስሯል። ሊያቃጥለው አቅዶ ነው። ካንን ለመፋለም ሰይፏን አንስታ ትጋጠማለች። ከደቂቃዎች በኋላ ሰይፏ ከእጇ በመውደቅ ወደ እሳት ውስጥ ገብቶ ይቃጠላል። ነገር ግን በፎኒክስ እርዳታ ሙሉ ኃይሏን አዳብራ ከካን ጋር ያለ ሰይፍ መፋለም ትጀምራለች። ወደ ታሰረ ጣውላ ዘለው ይወጣሉ። ካን ሙላንን መፋለም ይጀምራል። ሚዛኗን እንድታጣና
እንድትወድቅ የተቻለውን ያደርጋል። ቀጥሎም
ሰይፉን ወደ እሷ ሲሰድ በጉልበቷ በመምታት ትቀበለዋለች። የቆሙበትን የጣውላ ማሰሪያ ገመድ ትበጥሰዋለች። ካንና ጣውላው ይወድቃሉ። እሷ ተንጠልጥላ ትቀራለች። ንጉሱን ነፃ እያወጣች ካን በተኛበት ቀስት ይወረውራል። ንጉሱ በተፈታው እጁ ይቀልበዋል። ቀጥሎም ለሙላን ሲያቀብላት አየር ላይ ተንሳፋ በእግሯ ቀስቱን በመጠለዝ ደረቱ ላይ እንዲሰካ ታደርጋለች። ይሞታል። ለሙላን ድል በዓል ይደረጋል። ንጉሱ ከሰራዊቶቹ ውስጥ እሱን እንድትጠብቅ ቦታ ሰጥቷታል። ሙላን ለማዕረጓ አመስግና ቤተሰቦቿን ካየቻቸው ስለቆየች ወደ እነሱ ልትመለስ ፍቃድ ትጠይቃለች። ንጉሱ ተቀብለው ለቤተሰብ ያለውን ቁርጠኝነት ዋነኛ እንደሆነ ይነግሯታል። ስትሄድ ሃንጉ ለመሰናበት ወደ እሷ ይመጣል። አንድ ቀን እንደሚገናኙ ያረጋግጥላታል። ወደ መንደሯ ትመለሳለች። ሲያዩዋት በመመለሷ ሁሉም ሰው ይገረማል። ሹ አጣማሪዋ ጋር ነበረች። ቢሆንም የእህቷን መምጣት ስትሰማ ጥላ ትወጣለች።
በደስታ ያቅፏታል። ዡ ሲመጣ
ሳትነግረው ስለሄደችና ሰይፉን ስላጠፋችበት ይቅርታ ትጠይቀዋለች። ነገር ግን ዡ ለሱ በጣም አስፈላጊዋ እሷ እንደሆነች ይነግራታል። ይተቃቀፋሉ። ወዲያው ታንግ ከሌሎች ወታደሮች ጋር ይደርሳል። ለሙሉ ቤተሰቡና ለተቀረው መንደር ንጉሱንና የንጉሱን ከተማ በማዳኗ ሁሉም በደስታ ይጠራሉ። ታንግ ጨምሮም አዲስ ሰይፍ ያበረክትላታል። እንደ ቀደሙ ሶስት ቃሎች ነበሩት፣ ግን አንድ አዲስ ቃል ተጨምሮበታል፦ ቤተሰብ። ታንግ ሙላንን ጦሩን ለመቀላቀል እንድታስብበት አጥብቆ ይጠይቃታል። በመጨረሻም ሙላን ወደ ሰማዩ ስትመለከት የረዳቻትን ፎኒክስ ታያታለች። ዡ ትረካውን ልጁ ጀግና እንደሆነች በመናገር ይዘጋል። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።